አንድ ወግ አጠር ያለ ወግ አቀርባለሁ። ከዛ በፊት የፊት ለፊት ከእኔ የምታዩት የኔ ታናሽ የታናሽ የሆነ ግልገል ልጅ ሀብታሙ ስዩም ይባላል። ያው የቤተ ዘመዱ ይታያል፣ ጉዱ እንደሚታወቅ። ልደቴን ከጥቂት ቀን በኋላ አከብራለሁ። ስንት እንደሆነ ገምቱ። ስለ ልደት ነው የምጽፈው የጻፍኩት፣ እሱን አነባለሁ። ልደት በአበሻ ሬስቶራንት። የማህበራዊ ሚዲያው ዛሬ የልደት ቀኔ መሆኑን አረዳኝ። አንድ ሰው 38 ዓመት ካለፈው በኋላ ልደት መርዶ እንጂ ብስራት ሊሆን አይችልም መቼም። ቀኑ ሙሉ ከባልንጀሮቼ መሃል አንዱ ወይም አንዷ surprise ያደርጉኛል ብዬ ጠበቅኩ ጠበቅኩ። ወፍ የለም፣ ወንጭፍ የለም። ተስፋ ቆርጬ ራሴን እራት ለመጋበዝ ወደ ዲሲ ውስጥ ወደሚገኝ አንድ ዝነኛ የአበሻ ሬስቶራንት ጎራ አልኩ። አንዱ በቀጥታ ከአዲስ አበባ ኦንላይን ጠመደኝ። ስንት ዓመት ሆነ በውቄ? 38 አልኩት። ትክክለኛው ዕድሜህን የማትናገረው ምን ሆነህ ነው? መንግስት ትንሽ በዛ ብሎ ግብር እንዳይጥልብህ ፈርተህ ነው? ትክክለኛው ዕድሜህን ስንት ገምተኸው ነው አልኩት። እንጃ ብቻ ከፎቶ ላይ መረዳት እንደሚቻለው ፊትህ የአልማዝ ኢዮቤልዩ ሊከበርለት የሚገባ አይነት ነው። ስነ ስርዓት አልኩት በንዴት ጦፌ። ኧረ ራስህ ስነ ስርዓት፣ ቀለም በወፍ ላባ እያጣቀስህ ግጥም የጻፍክ ሼባ 38 ነኝ ስትል ትንሽ shame አይቆነጥጥህም ብሎ ካረኩት። በስተግራ የተቀመጡ ሁለት ተስተናጋጆች ወሬውንና ምግቡን ጎን ለጎን ሲያስኬዱት ሰማሁ። ብላ እንጂ ይላል አንደኛው። ዘጋኝ እባክህ፣ እኔ ፍቅር ሲይዘኝ ከአንድ ክትፎ በላይ መብላት አልችልም። እራት ለማዘዝ ተዘጋጅቼ ነበር። ይሁን እንጂ በምግብ ላይ የተለያዩ ባዕዳን ነገሮችን ጨምረው ሲሸጡ የተገኙ ነጋዴዎች መታሰራቸውን የሚገልጽ ዜና ከፋና website ላይ ሳነብ ዘጋኝ። በነገራችን ላይ ድሮ ልጅ ሆኜ በፖሊስ ፕሮግራም ላይ የምሰማው ዜና በቅቤ ውስጥ ሙዝ ቀላቅለው ሲሸጡ የተገኙ ነጋዴዎች በህብረተሰቡ ትብብር በቁጥጥር ስር ዋሉ የሚል ነበር። አሁን ሳስበው የዛ ዘመን ነጋዴዎች ይህንን የሚያደርጉት ለክፋት ወይም ለትርፍ አልነበረም። ሳይንሱ እንደሚነግረን ብዙ ቅቤ መመገብ ኮሌስትሮል ያመጣል። በአንጻሩ ሙዝ ፖታሲየምን የመሳሰሉ ለጤና ጠቃሚ የሆኑ ነገሮችን ይዟል። ከዚህ አንጻር ካየነው ሙዙን ቅቤ ነው በሚል ይሸጡልን የነበሩ ነጋዴዎች ህብረተሰቡን ከኮሌስትሮል ለመታደግ የሞከሩ ጀግኖች በመሆናቸው ሜዳሊያ እንጂ ቅጣት አይገባቸውም። አሁን ያሉት አጭበርባሪ ነጋዴዎች ዓላማ ግን አይገባኝም። ባለፈው አንድ የጀሶ እንጀራ በልቼ ሁለት ቡልኬት ተጸዳዳሁ። የሰው ልጅ ሰውነት የማይለምደው ነገር የለም መቼም። ሸክላ የተቀላቀለበት በርበሬ ስንበላ ኖረናል። አፈር ነህና አፈር ትበላለህ ተብለናል። ግን ምንም አልሆንም። ሰውነታችን ሸክላውን ለምዶታል። ምግብ ነው ብሎ ተቀብሎታል። አሁን አሁንማ የተሰበረ እግሩን በጀሶ ጠቅልሎ የሚሄድ ሰው ሳይ ራሱ ያዛጋኛል። ኢትዮጵያ ውስጥ ዋናው ችግራችን ሚስጥረኝነታችን ይመስለኛል። ለምሳሌ ስለምንበላው ነገር አናውቅም። የፍየል ወጥ ነው ተብሎ ይቀርብልሻል። ስለ ፍየሉ አሟሟት ግን የሚነግርሽ የለም። አስተናጋጁ ቅቅል ስትለው አራት ቦታ የተሰበረ ቅልጥም ያቀርብልህና ይቅርታ በጣም ስላበሰል ነው እሺ ይላል። እውነታው ግን ሌላ ነው። አስፋልት ሲያቋርጥ ሲኖትራክ የገጨው ፍየል ቅልጥም ነው የቀረበልኝ። አሜሪካ ሀገር በተቃራኒው ስለምትበላው ነገር ሙሉ መረጃ የማግኘት መብት አለ። ፍየሉ ምን አይነት ቅጠል ሲበላ አደገ፣ ከሌሎች ፍየሎች ጋር የነበረው ግንኙነት ምን ይመስል ነበር፣ የፍየሉ አራጅ የጀርባ ታሪክ ምን ይመስላል፣ ትምህርቱን ጨርሷል ወይስ school drop out ነው፣ ሪፓብሊካን ነው ወይስ ዲሞክራት፣ ነገሮችን የማወቅ መብት አለ። ዞር ስል ጥግ ላይ ክበበው ገዳ ተቀምጦ አየሁት። ከዚህ በፊት የነገረኝ ገጠመኙ ትዝ ብሎኝ ሳቅሁ። ክበበው ገዳ ጎረምሳ እያለ የለቅሶ ቤት ራት አያመልጠውም ነበር። እንዲያውም እንዲያባላኝ እያለ ቃሪያ በኪሱ ውስጥ ይዞ መኖር ጀምሮ ነበር።
አንድ ለቅሶ ላይ ታዲያ እራት ሲቀርብ ክበበው ከቤቱ ይዞት የመጣውን ቃሪያ ከኪሱ አውጥቶ ኮርሸም ሲያደርግ የተመለከተ የሰፈር ልጅ ወደ አስተናጋጆች እያጨበጨበ እዚህ ጋር ቃሪያ አልደረሰኝም ብሎ ጮኸ። አለፍ ብሎ የጃንሆይ አምባሳደር ዘውዴ ረታና ያሬድ ጥበቡ ቁጭ ብሏል። ያሬድ ተራሮችን ያንቀጠቀጠ ትውልድ ሲሆን ዘውዴ የተንቀጠቀጠው ተራራ ነው። አሁን ዲማሚቱና ተራራው በአንድ ጠረጴዛ ዙሪያ ተቀምጠው ሳያቸው ገረመኝ። ከጥቂት ደቂቃ በኋላ ዘፈን ተጀመረ። አይ ዘፈን ሚሊኒየም አዳራሽ ቀረ። የመዝፈኛይቱ መድረክ በጣም ትንሽ ከመሆኗ የተነሳ ዘፋኙ በእናቱ የሽንኩርት መክተፊያ ላይ ቆሞ የሚዘፍን ይመስላል። ከዘፋኙ ጀርባ keyboard ተጫዋቹ አቀርቅሯል። የሙዚቃ ተጫዋች ሳይሆን የመንደር ልብስ ሰፊ ነው የሚመስለው። ከጎኑ የግዕዙን 10 ቁጥር የሚመስል ሰውዬ ባለእጀታ ሳንዱቅ የመሰለ ግብዳ ጊታር ተሸክሞ ቆሟል። ከጊታሩ የሚመነጭ ድምፅ አልሰማውም። የሆነ ባልደረባው ሽንቴን ሸንቼ እስክመጣ ይህን ጊታር ይዘህልኝ ቆይ ብሎት የሄደ ነው የሚመስለው። በመድረኩና በተመጋቢው መሃል መለስተኛ ዙ 29 የሚመስል ድምፅ ማጉያ ተጠምዷል። የዘፋኙን ድምፅ ብቻ ሳይሆን ሐሳቡን ሳያጎላው አይቀርም። ዘፋኙ የሱዳን ዘፈን ነበር የሚዘፍነው። የሚያዳምጠው ያለ አይመስልም። ሁሉም በየሞባይሉ ላይ እና መብል መጠጡ ላይ አቀርቅሯል። የታደለው ከፍቅረኛው በቫይበር የተላከለትን የከንፈር ምስል እያየ በደስታ ይዋኛል። ያልታደለው የትምህርት ቤት ክፍያ እየደረሰብኝ ስለሆነ ቶሎ ላክ እንጂ የሚል ነገር የሚል ከሀገር ቤት የተላከ መልእክት እያነበበ ተክዟል። ሌላው ግድግዳው ላይ በተንጠለጠለው ቲቪ ላይ የሚተላለፈውን የአሜሪካ እግር ኳስ እየተመለከተ ምድር ጠቦታል። የአሜሪካ እግር ኳስ ቢሏችሁ እንደ ዋናው እግር ኳስ እንዳይመስላችሁ። አንዱ ጠብደል ጥቁር ሙልሙል ኳስ ይዞ ይሮጣል። ሌላው አሳዶ ይደርስበትና እግሩን ዘርጥጦ ይጥለዋል። ለእኔ ይህ ጨዋታ ሳይሆን ሕጋዊ እውቅና ያለው አምባጓሮ ነው። በዚህ መሃል ዘፋኙ ከኔ ጋር ናችሁ እያለ አስሬ ቢጣራም ማንም ተጎዳ አልጣፈውም። ልምምድ ላይ ያለ እንጂ በሕዝብ ፊት የሚዘፍን አይመስልም። ለሞራሉ ያክል ወንበሬ ላይ ሆኜ እንደመወዝወዝ አልኩ። ድምፁ ምንም አይልም። ከዛፍ ላይ አምፖል ያረግፋል። ቢሆንም ዘፈኑን አላቅጥ አስረዝሞታል። የሱዳን ዘፈን ታግሶ መጨረስ ሱዳንን በእግር እንደማቋረጥ ነው። ስወዛወዛ አየኝ መሰለኝ በመካከላችን እውቁ ደራሲ በእውቀቱ ስዩም ይገኛል ብሎ አወጀ። ደረቴን በኩራት ነፋሁት እና ምን አባቱ እናድርገው የሚል ድምፅ ተሰማ። የተነፋው ደረቴ ወደ ነበረበት ተሰበሰበ። አንዱ ከጀርባ የተቀመጠ ንፍጣም ሰካራም ነው። በሩ አጠገብ ጠብደል አፍሮ አሜሪካዊ እልፍኝ አስከልካይ ተከምሯል። ሰውነቱ ግዙፍ ሲሆን ዘለግ ያለ ጺም አለው። ከአንገት በታች ነፃ ትግል ታጋይ፣ ከአንገት በላይ አቡነ አረጋይ። የሚረብሽ ተስተናጋጅ በመናፈቅ አይኑን በየማዕዘኑ ያንከራተታል። ብዙ አልቆየም። ቅድም የለከፈኝ stress የተጫወተበት አጭር ሰካራም ወደ መድረክ ወጥቶ cash ስላልያዝሁ ነው በ credit card ብሸልምህ ይደብርሃል እያለ ዘፋኙ መለፈፍ ጀመረ። አስከልካዩ ረባሹን ሰውዬ በኮሌታው አንጠልጥሎ ይዞት ወጣ። ሳየው የሆነ የመኪና ቁልፍ እንጂ ሰው ከነጭንቅላቱ ያንጠለጠለ አይመስልም። ከብዙ ዘመን የቅምቀማ ልምዴ እንደተረዳሁት ከረጅም ቀምቃሚዎች ይልቅ አጫጭር ቀምቃሚዎች ፈጥነው ይሰክራሉ። ምክንያቱም አልኮል ረጅም ሰው ጭንቅላት ላይ ለመድረስ ብዙ ጊዜ የሚያበላው አይደለም። ሂሳብ ከፍዬ እጄን ታጥቤ ልወጣ ሽንት ቤት ገባሁ። ከጀርባዬ ሁለት ሰዎች ጎን ለጎን ቆመው ይሸናሉ። አንደኛው አርፎ በመሽናት ፈንታ በድንበርተኛው ሸናተኛ ላይ አስተያየት አይሉት ጥያቄ ሰነዘረ።
Friend፣ በመጥረቢያ ነው እንዴ የተገረዝከው? ድንገት ስልኬ ጠራ። አብሮ አደጌ አምሳለ ናት። Birthday boy፣ ቅድመ ልደት መሆንህን ለምን አልነገርከኝም? ለመሆኑ የት ነው ያለው አለች። ያለሁበትን ተናገርኩ። እንዳትወጣ ጠበቀኝ። እነሆ በመጨረሻ ይህን ለአልማዝ ኢዮቤልዩ የታጨ ፊቴን ለ surprise አሰናድቼ ጠበቅኩ። ምንም ማድረግ አይቻልም፣ እድሌ ነው። ወንዶች ይታገሉ፣ ሴቶች አገልግሉ ተብዬ ተፈጠርኩ ነኝ። ከጥቂት ደቂቃ በኋላ አምሳለ መጣች። ትንሽ ስናወጋ ቆየና ከቦርሳዋ የሆነ ጥቅልል ነገር አወጣች። I knew it ይላል ፈረንጅ። ምን የመሰለ Galaxy 8 ሞባይል ከፊቴ ወገግ አለ። እንዲያው ቆይ ምን አሳሰበሽ ብዬ ልጠመጠምባት ስል ቀደመችኝ። ወደ ኢትዮጵያ ስትመለስ ይህን ስልክ ለታናሽ ወንድሜ እሰጠዋለሁ።